ሰላም፣ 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 ሰላም ለሁሉ ኢትዮጵያውያኖች ሰላም ለማድረግ እፈልጋለሁ። እኔ I don't know፣ አልፎ አልፎ ትንሽ አስተያየት ለመስጠት እንገደዳለን። እንደ ሌሎች እንኳ በስድብና በአንዳንድ ነገሮች አንታወቅም፣ ግን ምክርና ጥያቄዎች ማቅረብ ግን ጥሩ ነው። የራሴ አስተያየትና የራሴ ምክር ለመስጠት እሞክራለሁ። ለኢትዮጵያውያንና ለኢትዮጵያውያን በሙሉ እንዲሁም ለጠቅላይ ሚኒስትሩ። ምንድን ነው፣ እኔ በህይወቴ ውስጥ እስካሁን ድረስ ህግ አልባ ሆኗ ኢትዮጵያ አይቻት አላውቅም። ኢትዮጵያ ውስጥ በአሁኑ ሰዓት ህግ የለም ማለት እችላለሁ። ምንድን ነው፣ መፈንቅለ መንግስት ነው የተደረገው። ትክክል ነው። ስራ ኢህአዴግ ነው ያስቀመጠው። ጠቅላይ ሚኒስትሩ ይሄ በትክክል በሚዲያ ቀርቦ መመለስ ያለበት ይመስለኛል። ምክንያቱ አንተ የሚለው ያው ጠቅላይ ሚኒስትሩ የሀገር መሪ ነው። I respect him። ግን ታጋይ ስለሆነ፣ ታጋይ ስለነበረ አንተ ብለው ምንም ችግር የለውም። ለሁሉም አንተ ነው የምንላቸው። ለታጋይ አንተ ነው የሚባለው። By the way፣ ለሙዚቀኛና ለታጋይ አንቱ መባል አይጥምም። አንተ ነው የሚባለው። ታጋይ ማለት አንተ ነው። So እዚህ ላይ ጥያቄዎች አሉኝ። በተለይ በተለይ በባህር ዳር የተደረገው silent መፈንቅለ መንግስት፣ የአማራ ክልል ያደረገው እንቅስቃሴ፣ ደጉ የተናገረው ንግግር question mark ገብተዋል። እኛ ከደርግ ጋር አንደራደርም፣ ከደርግ ጋር አንደራደርም። ደርግ አሸንፈን ቀብረነዋል ብለን ነበር። ግን ለካ ልጆቻቸው አሉ። ያ ነው የተሸወድነው። ልጆቻቸው አሉ፣ የደርግ ልጆች አሉ ማለት ነው። አሁንም ውስጥ ከኛ ጋር እየሰሩ፣ አንገታቸው ደፍቶ ከኛ ጋር እየሰሩ ይንቀሳቀሱ ነበር ማለት ነው። ስለዚህ ይሄ ወደ ሌላ ጦርነት ሊያስኬድ የሚችል ነው። ጠቅላይ ሚኒስትሩ ሕግ ማስከበር ግዴታ ያለበት ይመስለኛል። ይሄ ግዴታ ማስከበር በድጋፍ መልክ፣ በድጋፍ ምክንያት የሚደረገው ያለው እንቅስቃሴ ወደ ለየበት ችግር ሊያስገባን ይችላል ኢትዮጵያ የሚል እምነት አለ። ስለዚህ ይሄ በቅንጭጩ መቀጠፍ አለበት። ይሄን ባቄላ ካደረች አይቆረጠምም የሚባል ነገር አለ። የአፋር ኢትዮጵያ ቴሌቪዥን የቀረጸው በቀጥታ ሁሉም አላስተላለፈውም። ጥያቄው ከባድና በጣም አስፈላጊ የነበረ ጥያቄዎች አሉ፣ ግን የኢትዮጵያ ቴሌቪዥን ቆርጦታል፣ ሊያቀርበው አልቻለም። ምን እንደጠየቁት ያውቃል ራሱ ጠቅላይ ሚኒስትሩ። የሶማሊያ ክልል መግለጫ የሰጠው አለ። ይሄም ኢትዮጵያ ሕግን የማያከብር ኢትዮጵያ መንግስት አንደግፍም ነው ያለው። የሌላ ሌላ እንደዛ ኢትዮጵያ የብሔር ብሔረሰቦች እኩልነት መሆኑ ያልተገነዘቡ ሰዎች አንድ ኢትዮጵያና አንድ ባንዲራ ብሎ የሚያምኑት የትም ሊያራምዳቸው እንደማይችል ልነግራቸው እፈልጋለሁ። ይሄ ጠቅላይ ሚኒስትሩ በድጋፍ መልክ ተቃውሞ የሚነሳው ይሄ መታወቅ አለበት። እኔ ተቃዋሚዎች ምህረት ያይደረግላቸው ሰላማዊ ይሁን የሚል እምነት አለ። ሰላማዊ መሆን አለበት፣ ምህረት መደረግ አለበት፣ ችግር የለብኝም። ያጠፋም ራሱ መጠየቅ አለበት፣ ችግር የለብኝም፣ በኤቪደንስ ማለት ነው። ከዛ ውጭ ግን አስፈላጊ ያልሆነ ነገሮች እየተደረጉ መሆኑ በትግራይ ህዝብ ከአሁን በኋላ ልንታገስ እንደማንችል ላረጋግጥላችሁ እወዳለሁ። የትግራይ ህዝብ ከአሁን በኋላ አይታገስም። በትግራይ ውሻ በቀደደው ጅብ ይገባል የሚባል አነጋገር አለ። ጠቅላይ ሚኒስትሩ በተናገሩት ወርድ የትግራይ ህዝብ በያለበት እየተሰደበ ነው። ይህ ስድብ ደግሞ ለኢትዮጵያ ሰላም ብለን ለአሁኑ ትዕግስት አለን። ከአሁን በኋላ ግን ልንሸከመው አንችልም። ጠቅላይ ሚኒስትሩ በግልጽ ለማን እንዳለ መግለጫ እንዲሰጥ ይገባዋል። ለማን እንዳለ፣ ለትግራይ ህዝብ እንዳልሆነ መናገር ያለበት ይመስለኛል። እንደገና ገዱ ገዱ አለ። ምን ገዱ ነው? ክፉ ማለት አለባቸው። ይሄ ልነግረው እችላለሁ። ደደብ ደደብ ነው። በማን ተቀምጠሽ ማን ታማያለሽ አለ። ትናንትና ደምረን ነው እዛ ያስገባነው። ደምረን እኛ በሞትን ነው እሱ ስልጣን የያዘው። ስለዚህ አሁን እግራ እግራችን እየሄዱ ለውጥ አይፈልጉም ብሎ የተናገረው ይሄ ይሄ የድሮ ናፋቂዎች ያለው አደነው የደርግ ነው የኢህአዴግ አይገባኝም፣ ግን የመጨረሻ ማስጠንቀቂያ ነው ሊነገረው የሚገባው this guy፣ በኋላ ችግር እንዳይመጣ፣ ወደ ያልሆነ ነገር እንዳይመጣ። ሶስተኛ፣ አማራ ክልል፣ አማራ ወልቃይትና ራያ የሚባል ነገር የትግራይ ህዝብ ከጨረሳችሁ ወይ ደግሞ ከጨረስናችሁ በኋላ ነው ወልቃይት ልትወስዱ የምትችሉ። ስለ ወልቃይት በምንም ተአምር፣ በምንም ተአምር አማራም ሆኖ አያውቅም። የትግራይ ነው። አጎትህ አያትህ ነበር የወሰዱት፣ ቀምተናቸዋል። እንዲያውም መሬቱ እስከ አልውሃ ድረስ ነው የኛ መሬት። እንዲያውም ትተነዋል። በ100 ዓመት ውስጥ ወደ አማራ ስለቀየራችሁት ቋንቋቸው ትተነዋል። አልውሃ ምላሽ ከወልዲያ ምን ያህል ኪሎ ሜትር እንደሆነ ይታወቃል። ስለዚህ እዚህ ላይ መጠንቀቅ አለባችሁ። ሶስተኛ፣ የጠቅላይ ሚኒስትሩ ኢህአዴግ ብሎ አያውቅም። ኢህአዴግ ነው ያስቀመጠው። የኢህአዴግ ፖሊሲ ነው ለማራመድ እዛ ቁጭ ብሎ ያለው። ከኢህአዴግ ተገንጥሎ ወጥቶ ከሆነ ይንገረንና ኢህአዴግ የሚለው ትቷል፣ የራሱ ድርጅት ይመስርት፣ የራሱ ድርጅት ይዞ ይውጣ ማለት ነው። ይሄ በግልጽ መታወቅ ያለበት ነው። ሶስተኛ፣ በአፋር ሄዶ የመለሰው ደርግ ራሱ ነው እንጂ የወደቀው ኢህአዴግ አላወደቀውም። ትክክል ነው። ኢህአዴግ አላወደቀውም፣ TPLF ነው ያወደቀው። ንገረኝ ካላችሁ ልንገራችሁ፣ ኢህአዴግ ሳይሆን TPLF ነው የጣለው። ስለዚህ እንደዛ ማለቱ እኔ ምንም አያስደንቀኝም። ምክንያቱ TPLF አይደለም እሱ፣ TPLF ነው የጣለው። እሱ በ83 እኮ ነው የተደመረው። አሁን መደመር ለማስተማር የሚፈልገው ያለው በ83 ነው የደመርነው እሱ ያ ደርግ ከወደቀ በኋላ። ስለዚህ ምን መደመር አሁን ይላል? እሱን ደምረን ነው ኢትዮጵያ የያዝነው። ስለዚህ መደመር የሚለው በ83 በ72 ነው የመጣው። ስለዚህ ደርግ የጣለው TPLF ነው። አሁንም TPLF ነው። 60,000 ሰው መስዋዕት አድርገንበታል። ስለዚህ ደርግ ራሱ አልወደቀም፣ ቀጥቅጠነው ነው የወደቀው። ይሄ መታወቅ አለበት። ስለዚህ አሁንም ቢሆን እኔ ለጠቅላይ ሚኒስትሩ ምክር የምሰጠው ኦነግም ሆነ የአማራ ክልል የአንተ አካሄድ እያበላሹብህ ነው። ምክንያቱ አንተ አንድ ኢትዮጵያ ሰላም ነው የምትለው ያለው፣ እነሱ ደግሞ the others opposition ነው የሚሄዱ ያሉት፣ opposite ሆነው ነው የሚሄዱ ያሉት። ስለዚህ እዚህ ላይ መስተካከል ይገባል። አንተ እርምጃ መውሰድ አለበት። ድጋፍ እየተባለ ተቃውሞ ይዞ መውጣት፣ የኢሳያስ ፎቶግራፍ ይዞ መውጣት፣ የመንግስት ኃይለማርያም ይዞ ተቃውሞ መውጣት አስቂ ነው እና ህገወጥ እየሆነ ነው። ይሄ መጠንቀቅ አለበት፣ መመከር አለበት፣ መነገር አለበት። ሶስተኛ ደግሞ አንተ አልታጀብም፣ መታጀብ አያስፈልገንም ብለህ ነበር። አሁን ግን በመትረየስ እየታጀብክ እየሄድክ ነው። ስለዚህ ቀስ በቀስ እንቁላል በእግሯ ትሄዳለች። በመጨረሻ ወደ ሌላ ወዳልሆነ ነገር ችግር ልንገባ እንችላለን። አገሪቷ ወደ ችግር እየከተትካት ነው። ስለዚህ ይሄ ነገር ማስተካከል አለብህ ብዬ ልመክረው እፈልጋለሁ ጠቅላይ ሚኒስትሩ። ከትግራይ ህዝብ ደግሞ እኔ አንድ ነገር የምነግረው ሁሉም ሰው መታወቅ ያለበት don't mess around with ትግራይ። እኛ ውጭ የምንኖር ኢትዮጵያውያን ማንኛውም መስዋዕትነት ለትግራይ የሚነካ፣ ለትግራይ ለህዝባችን፣ ለ TPLF ማለት አይደለም። TPLF ራሱን ራሱን ይችላል። ግን TPLF ትግራይ ነው የወከለው። ስለዚህ እኛ የወከልነው ድርጅታችን ለሚነካ ከህግ ውጪ የሚከፈለው መስዋዕትነት ለመክፈል ዝግጁ መሆኑ ልንነግራችሁ እንችላለን። በቀጥታ ማለት ነው። ከአሁን በኋላ እስካሁን መከባበርና መፈራራት ነበረ። ከአሁን በኋላ ግን we have to come the point። ፊት ለፊት እንመጣለን። ፊት ለፊት ለትግራይ የሚነካ የሚከፈለው መስዋዕትነት ከፍለናል ከዚህ በፊትም፣ አሁንም ለመክፈል ዝግጁ ነን። ስለዚህ መጠንቀቅ አለባችሁ። እዚህ ላይ ነው መናገር የምፈልገው። ለሚቀጥለው አስተያየታችን እንቀጥላለን። ከአሁን በኋላ ያው እንደናንተ ባንሳደብም ያው መልእክታችን እናስተላልፋለን። Thank you so much.